ይህ የአማራ ድምፅ ራዲዮ ነው።
የስርጭት አድማሱን እያሰፋ ለአማራው ድምፅ ይሆን ዘንድ የአማራ ድምፅ ራዲዮን ይደግፉ። ሰላም ጤና ይስጥልኝ ክቡራትና ክቡራን የአማራ ድምፅ ራዲዮ ተከታታዮች እንደምን አላችሁ? ጥቅምት 19 2012 ዓ.ም ነው። የዛሬው ፕሮግራማችን ነው ተጀምሯል። እጅግ በርካታ የሆኑ የተለያዩ ወቅታዊ ሀሳቦችን አንስተናል። በመጀመሪያም ዕለታዊ ዜና ወደ እናንተ ይቀርባል። ዕለታዊ ዜናውን ተከትሎ በኦሮሚያና በአዲስ አበባ እየተከሰተ ያለው እጅግ አስከፊ ምግባር ወዴት ያደርሰናል በሚል ሀሳባቸውን ያጋሩንን ጽሁፎች ወደ እናንተ እናቀርባለን። የምርጫ ቦርድ ኃላፊ የሆኑትን ወይዘሪት ብርቱካን ሚደቅሳን የታዘቡ ጸሐፊ አንድ ጽሁፍ ልከውልናል። ሀገር ባለመረጋጋት ውስጥ ሆና ምርጫ ማካሄድ ቅንጦት አይደለም ወይ ሲሉ ለወይዘሪት ብርቱካን ሚደቅሳ ያላቸውን ትዝብት አካፍለውናል። እንደዚሁም በመጨረሻ ፕሮቴስታንታዊ ጂሃድ በተሰኘ ጽሁፍ ዲያቆን አባይነህ ካሴ የጻፈውን ወደ እናንተ እናደርሳለን። አብራችሁ እንድትቆዩም ጋብዛችሁ መልካም ሞላ ከአማራ ድምጽ ራዲዮ የስቱዲዮ ክፍል ባልደረቦቼ ጋር በጋራ በመሆን ነው። ወደ ዕለታዊ ዜናዎች እንለፍ።
ይህ የአማራ ድምፅ ራዲዮ ነው።
ከአማራ ድምጽ ራዲዮ የጥቅምት 19 2012 ዓ.ም ዕለታዊ ዜናዎች እነሆ። የአዲስ አበባ ባላደራ ምክር ቤት አባላት እንዲፈቱ በመወሰኑ ከእስር ቤት ተለቀዋል። የአዲስ አበባ ከተማ ባላደራ ምክር ቤት አባላትና የኢትዮጲስ ጋዜጠኛ በመታወቂያ ዋስ እንዲፈቱ በመወሰኑ ከእስር ቤት እየወጡ ይገኛሉ። የአማራ ብሔራዊ ንቅናቄ አብን አመራርና አባላትን ጨምሮ ሌሎች እስረኞች እንዲፈቱ የተወሰነ መሆኑን መረጃዎች ይገኛሉ። በትላንትናው ዕለት ጋዜጠኛ ኤልያስ ገብሩና አቶ ስንታየሁ ቸኮልን ጨምሮ ሌሎች የባልደራስ አባላት ከእስር እንደተፈቱ ለማወቅ ተችሏል። በተያያዘም የብርጋዴር ጄኔራል አሳምነው ጽጌ ባለቤት ወይዘሮ ደስታ ከእስር መፈታታቸውን ልጃቸው ማህሌት አስታውቃለች። በአማራ ክልል ሰኔ 15 የደረሰውን ድርጊት ተከስቶ በቁጥጥር ስር ያሉት የብርጋዴር ጄኔራል አሳምነው ጽጌ ባለቤት ወይዘሮ ጸጋ ከ4 ወራት እስር በኋላ ትናንት ተፈተዋል። ወይዘሮ ደስታ በእስር ቤት ሕይወታቸው አሰቃቂ የነበረ ጊዜ ያሳለፉ ሲሆን ሲገቡ ነፍሰ ጡር መሆናቸውንና በደረሰባቸው አሰቃቂ እስር ምክንያት ልጃቸውን ማጣታቸውን ከዚህ በፊት መዘገባችን ይታወሳል። የአብን የጽህፈት ቤት ኃላፊ አቶ በለጠ ካሳ 5 ቀናት የክስ መመስረቻ ጊዜ ተጠየቀባቸው። ከሰኔ 15ቱ አሳዛኝ ግድያ ጋር በተያያዘ ተጠርጥረው በእስር የሚገኙት አቶ አንተነህ ስለሺ የአብን የአዲስ አበባ ፖለቲካ ጉዳዮች ኃላፊ፣ አቶ ንጉሱ ይልቃል የአብን የየካ ክፍለ ከተማ ወጣቶች ጉዳይ ኃላፊ በእያንዳንዳቸው በ5,000 ብር ዋስ እንዲፈቱ ተወስኗል። አቶ ዮናስ አሰፋ የአብን ቦሌ ክፍለ ከተማ ሰብሳቢ፣ አቶ ሺገዛ ሙሉጌታ የአብን ኮልፌ ክፍለ ከተማ አደረጃጀት ኃላፊና አቶ በቀቱ በላቸው የአብን ቂርቆስ ክፍለ ከተማ አደረጃጀት ኃላፊ ደግሞ እያንዳንዳቸው በ7,000 ብር ዋስ ከእስር እንዲፈቱ አራዳ ምድብ ወስኗል። በሌላ በኩል የአብን የጽህፈት ቤት ኃላፊ አቶ በለጠ ካሳ ደግሞ 5 ቀናት የክስ መመስረቻ ጊዜ ተጠይቆባቸዋል። ከሰኔ 15ቱ የአማራ ክልል ከፍተኛ ባለስልጣናት ግድያ ጋር በተያያዘ በባህር ዳር በእስር ላይ የሚገኙ ተጠርጣሪዎች ጠበቆች ያለአግባብ እየታሰሩ ያሉ ደንበኞቻቸውን የመፍቻ ትዕዛዝ እንዲጻፍላቸው ጠየቁ። የአማራ ክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት መስከረም 27 ቀን 2012 ዓ.ም በዋለው ችሎት ከሰኔ 15ቱ የአማራ ክልል ባለስልጣናት ግድያ ጋር በተያያዘ ተጠርጥሮ በቀረቡ ተጠርጣሪዎች ላይ ጠቅላይ አቃቢ ሕግ ክስ እንዲመሰረት ትዕዛዝ መስጠቱ ይታወሳል። ይሁን እንጂ ተጠርጣሪዎቹም ሆኑ የሕግ ጠበቆች እስከ ጥቅምት 12 ቀን 2012 ዓ.ም የደረሳቸው ክስ አለመኖሩን በመግለጽ አላግባብ እየታሰሩ መሆኑን ለአማራ ሚዲያ ማዕከል አቤቱታ ማቅረባቸውን ዘግበናል። ጠበቃ ሙሉ ታገስ ከሰኔ 15ቱ አሳዛኝ ክስተት ጋር በተያያዘ ተጠርጥራቸዋል በሚል በእስር የሚገኙትን በነ ብርጋዴር ጄኔራል ተፈራ ማሞ መዝገብ ስር ያሉ ተጠርጣሪዎች ጠበቃ ናቸው። ጠበቃ ሙሉ ታገስ የአማራ ክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ለጠቅላይ አቃቢ ሕግ ክስ እንዲመሰረት በሚል እስከ ጥቅምት 12 ቀን 2012 ዓ.ም የተሰጠውን ጊዜ ተጠቅሞ ክስ አለመመስረቱንና ይህ ዜና እስከተጠናቀረበት ጊዜ ድረስ ለደንበኞችም ሆነ ለእሳቸው አንድም የደረሳቸው ክስም ሆነ ሌላ መረጃ እንደሌለ ገልጸዋል። ስለሆነም ጠበቃ ሙሉ ታገስ ትናንት ጥቅምት 17 ቀን 2012 ዓ.ም ለአማራ ክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ደንበኞች አላግባብ ከሕግ ውጭ እየታሰሩ መሆኑን በመግለጽ ለሰበር ሰሚ ችሎቱ የመፍቻ ትዕዛዝ እንዲጻፍላቸው አቤቱታ አቅርበዋል። ጠቅላይ ፍርድ ቤቱም ጉዳዩን መርምሮ ምላሽ ለመስጠት ለጥቅምት 18 ቀን 2012 ዓ.ም ከሰዓት በኋላ ቀጠሮ የሰጠ መሆኑን የደንበኞች ጠበቃ ሙሉ ታገስ ተናግረዋል። በመዝገቡ ብርጋዴር ጄኔራል ተፈራ ማሞ እና ኮሎኔል አለበል አማረን ጨምሮ የተወሰኑ ተጠርጣሪዎች በገንዘብ ዋስትና ከሳምንታት በፊት የተለቀቁ ሲሆን፣ በዚህና በሌላኛው የተጠርጣሪዎች መዝገብ ቁጥራቸው 57 የሚሆኑ ተጠርጣሪዎች በእስር ላይ እንደሚገኙ ይታወቃል። መከላከያ ወደ መርሃ ቤቴ ወረዳ መግባቱን ተከትሎ በተነሳው ጥያቄ ከአካባቢው ሕዝብ ጋር ፍጥጫ ውስጥ መግባታቸው ተገለጸ። ከአዲስ አበባ መርሃ ቤቴ ወረዳ አለም ከተማ በሕዝብ ማመላለሻ መኪና ውስጥ ቆንጨራና ሜንጫ ደብቀው ይዘው ሊገቡ የነበሩ በአንድ መኪና ላይ ተገኙ የተባሉት እነዚህ ከ20 በላይ የሆኑት ግለሰቦች በመርሃ ቤቴ ወረዳ ታች ቤት ንዑስ ወረዳ በቁጥጥር ስር መዋላቸውን መዘገባችን ይታወሳል። በቁጥጥር ስር የዋሉትም ግለሰቦች ምርመራ እየተደረገባቸው እንደሆነ ተገልጿል። የዓለም ከተማ ሕዝብም ድርጊቱን በማውገዝ ከትናንት በስቲያ ጀምሮ ተቃውሞውንና ቁጣውን ሲገልጽ ነበር። ሆኖም ግን በወቅቱ በተነሳው ግርግር ምሽቱን መከላከያ ወደ መርሃ ቤቴ እንደገባ ምንጫችን ለአማራ ሚዲያ ማዕከል ተናግሯል። በትናንትናው ዕለትም የዓለም ከተማ ሕዝብ በአደባባይ ጥያቄውን እያሰማ እንደዋለ ታውቋል። ምንጫችን ሲቀጥሉ መከላከያ በማን ትዕዛዝ ገባ? አማራው በማንነቱ ምክንያት በየቦታው ሲገደልና ሲፈናቀል ምንም አይነት እርምጃ ያልወሰደው ኃይል ዓለም ከተማ ላይ በተፈጠረ የአንድ ባለሀብት ማሽነሪ ቃጠሎና ከአካባቢው የጸጥታ ኃይል ቁጥጥር ውጭ ባልወጣበት ሁኔታ መከላከያ ወደ ወረዳው መግባቱን ሕዝብ እንዳስቆጣው ተናግረዋል። በአሁኑ ሰዓት የአካባቢው ሕዝብ መከላከያ በማን ትዕዛዝ እንደገባና ሕጋዊነቱ ሳይታወቅ አካባቢውን ለቆ መውጣት የለበትም በሚል እስካሁን ድረስ ፍጥጫው እንደቀጠለ ማረጋገጥ ችለናል። ችግሩን ለመፍታት የሰሜን ሸዋ ዞን አስተዳዳሪ አቶ ተፈራ ወንድማገኝን ጨምሮ የዞኑ የጸጥታ አካላት ወደ ቦታው በማምራት ከህዝቡና ከሀገር ሽማግሌዎች ጋር ቢወያዩም ምንም አይነት መፍትሄ እንዳልተገኘ ገልጸዋል። ምንም እንኳን በትላንትናው ዕለት የተኩስ ድምጽ ቢሰማም በህዝቡ ላይ ምንም አይነት ጉዳት እንዳልደረሰ ምንጫችን አክለዋል። መከላከያን በማስገባት በህዝብ ላይ ሽብር ለመንዛትና ለማስፈራራት እንዲሁም ለማሸማቀቅ የተደረገው ሙከራ እንዳሳዘናቸው በመግለጽ በኦሮሚያ ክልል ለቀናት አማራዎች በማንነታቸው ምክንያት በአደባባይ ሲጨፈጨፉ ፈጥኖ ያልደረሰው ኃይል አማራ ክልል ላይ ኮሽ ሲል በመግባት ሽብር ለመፍጠር የሚደረገው ሙከራ መቆም እንዳለበት ገልጸውልናል። በመጨረሻም የአማራ ክልል መንግስት የመርሃ ቤቴ ወረዳ ህዝብ እየጠየቀ ያለውን ችግሮች አቅጣጫቸውን ሳይስቱ በአፋጣኝ በሰላማዊ መንገድ እንዲመልስ መልእክታቸውን አስተላልፈዋል። በኢትዮጵያ እየታየ ያለው የግጭት አዝማሚያ በሰላም አብሮ የመኖርና የመከባበር እሴቶቻችንን የሚጎዳ ተግባር ነው ሲል የኢትዮጵያ የሃይማኖት ተቋማት ጉባኤ አስታወቀ። በወቅታዊ ጉዳይ ላይ ጉባኤው መግለጫ ሰጥቷል። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ባሳለፍነው ሳምንት በኦሮሚያ ክልል የተፈጠረው ድርጊት ምክንያት ሕይወታቸውን ላጡት የተሰማንን ጥልቅ ሐዘን እንገልጻለን። ለሟች ቤተሰቦች፣ ወዳጅ ዘመድና በሙሉ መጽናናት እንመኛለን ሲል ገልጿል። ከዚህ ጋር በተያያዘ የአካልና የስነ ልቦና ጉዳት ላይ የሚገኙ ወገኖቻችንንም ፈጣን ፈውስ እንዲያገኙ እየተመኘን በጸሎታችንም እንደምናስባቸው ለመግለጽ እንወዳለን ሲል ጉባኤው አስታውቋል። አሁን አሁን በሀገራችን ያለው ሁኔታ እጅግ አሳሳቢና አስጨናቂ ጉዳይ እየሆነ ነው። ከቅርብ ዓመታት ወዲህ በሀገራችን የሚታየው ውጥረት፣ አለመረጋጋትና ግጭት አንዴ ሞቅ ሌላ ጊዜ ቀዝቀዝ እያለ ይከሰት እንደነበር ይታወቃል። ችግሩ ሙሉ በሙሉ ተወግዶ ይቅርታ፣ እርቅና ዘላቂ ሰላም እንዲመጣ እኛ የሃይማኖት ተቋማት መሪዎች ያለብንን ሃይማኖታዊ፣ ሞራላዊና ሀገራዊ ተልዕኮ ለመወጣት በሚያስችል የመመካከር፣ የመደማመጥና የመግባባት እንዲሁም የጋራ ሀገራዊ ችግሮቻችንን በጋራ ውይይትና ምክክር መፍታት እንዲቻል ከዘወትር የጸሎት ተግባራችን ጎን ለጎን እንደየአስፈላጊነቱ ሁሉንም ወገኖቻችንን ስንመክር፣ ስንገስጽና አማራጭ የመፍትሄ ሀሳቦችን ስናቀርብ ቆይተናል። ከምንምና ከማንም በፊት ቅድሚያ የሁሉም የሰው ልጆች ክብር እንዲጠበቅ፣ ሰብአዊ ርኅራኄ እንዲኖር፣ በሁሉም ወገን ፍትህና እኩልነት እንዲከበር በአጽንኦት አሳስበናል። አሁንም እናሳስባለን። ከዚህም ባለፈ ሀገራችን ኢትዮጵያ የሁላችን ሀገርና የማንነታችን የጋራ መገለጫችንም ስለሆነች ሰላሟና አንድነቷ እንዲጠበቅ መክረናል። ይሁን እንጂ ችግሩ መልክና ሁኔታውን እየቀያየረ አሁን ያለበት ሃይማኖታዊ ገጽታ እንዲላበስ በማድረግ የሃይማኖት ተቋማትን በድፍረት የማፍረስና የማራከስ ተግባር ተፈጽሟል። ከዚህ በላይ የሃይማኖት መሪዎች ተገድለዋል። ከጉዳዩ ጋር ግንኙነት የሌላቸው ንጹሐን ወገኖቻችን በተለይም ሕጻናትና ሴቶች፣ እናቶቻቸው እንዲሁም አረጋውያንን ሰለባ ያደረገ ጥቃት፣ እየደረሰ ያለው ጉዳት፣ ጥፋትና ውድመት እንዲሁም እየተካሄደ ያለው ዘመቻ በሁሉም ሃይማኖቶች ተቀባይነት የሌለው ከመሆኑም በላይ ፍጹም ወንጀል በመሆኑ ሀሳቡና ተግባሩን አምርረን እናወግዛለን። በዚህ መሰል ተግባር ላይ የተሰማራችሁ ግለሰቦችም ሆናችሁ ቡድኖች ከድርጊታችሁ እንድትታቀቡና በሃይማኖት ተቋማት ይሁን በሌሎች መንግስታዊና ማህበራዊ አገልግሎት ሰጪ ተቋማት ላይ እየደረሰ ያለውን ጉዳትና ውድመት እንድትከላከሉ እንዲሁም ጥበቃ እንድታደርጉ በፈጣሪ ስም እንጠይቃለን ሲሉ የኢትዮጵያ የሃይማኖት ተቋማት ጉባኤ አሳስቧል። ጋዜጠኛ ፍቃዱ ማህተመ ወርቅ የ7 ዓመት እስርና የ7,000 ብር ቅጣት ተወሰነበት። የጊዮን መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ፍቃዱ ማህተመ ወርቅ ጥቅምት 11 ቀን 2012 ዓ.ም በከፍተኛ ፍርድ ቤት ስምንተኛ ወንጀል በዋለው ችሎት መታሰሩን መዘገባችን ይታወሳል። ጋዜጠኛው ጥፋተኛ ነው ሲል ፍርድ ቤቱ የበየነበት በመሆኑ ፍቃዱ እስከ መጪው ማክሰኞ ይግባኝ እስኪል ድረስ እስር ቤት እንዲቆይ ወስኖበት ነበር። ጋዜጠኛ ፍቃዱ ማህተመ ወርቅ ትናንት ማክሰኞ 18 ቀን 2012 ዓ.ም በዋለው ችሎት 7 ዓመት ተፈርዶበታል። ከ5 ዓመታት በፊት በእንቁ መጽሔት በተመሰረተው ክስ መዝገቡ ሲንከባለል ቆይቶ ባሳለፍነው ሳምንት የጥፋተኝነት ውሳኔ የተላለፈበት የጊዮን መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ፍቃዱ ማህተመ ወርቅ ጥፋተኛ በተባለበት ክስ ትናንት የ7 ዓመት እስርና የ7,000 ብር ቅጣት ተወስኖበታል። በጋዜጠኛ ፍቃዱ እስር ምክንያት የጊዮን መጽሔት ከህትመት ውጭ እንደምትሆንም ታውቋል። የእንቁ መጽሔት የስራ ባልደረባ የሆኑት ጋዜጠኛ አለማየሁ ማህተመ ወርቅም የ25 ዓመት እስር እንደተላለፈባቸው ሰምተናል። ጋዜጠኛው በስደት ላይ ይገኛሉ። ከአማራ ድምጽ ራዲዮ ዕለታዊ ዜናዎች እነዚህ ነበሩ። ከቀሪ መረጃዎችና ሌሎች ፕሮግራሞች ጋር አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። የአማራ ድምጽ ራዲዮን እየሰማችሁ ትገኛላችሁ።
ይህ የአማራ ድምጽ ራዲዮ ነው።
የስርጭት አድማሱን እያሰፋ ለአማራው ድምጽ ይሆን ዘንድ የአማራ ድምጽ ራዲዮን ይደግፉ። በቦረናና በምስራቅ ጉጂ ዞን ታጣቂዎች የሚፈጽሙት ግድያ እንደቀጠለ ነው ተባለ። በደቡብና ምዕራብ ኦሮሚያ የተለያዩ አካባቢዎች የግድያና የሞት ዜናዎች ተደጋግመው መሰማት ከጀመሩ ሰንበት ብሏል። የመንግስት ሹማምንት፣ የአካባቢው ሚሊሻዎችን፣ የመከላከያ ሰራዊቶችና ሰላማዊ ነዋሪውን ኢላማ ያደረገው ጥቃት በኦሮሞ ነጻነት ግንባር ኦነግ ታጣቂ ኃይሎች የሚፈጸም ነው የሚል ተደጋጋሚ ወቀሳ ተሰንዝሯል። የክልሉ ባለስልጣናት ታጣቂውን ቡድን ወደ ሰላማዊ ትግል ለመመለስ ጥረት ላይ መሆናቸው ተደጋግሞ ቢናገሩም የተሳካላቸው አይመስልም። የነጻነት ግንባሩ አመራሮችም ግድያው በአባሎቻችን አልተፈጸመም ከሚል ማስተባበያ ጀምሮ በስማችን የሚንቀሳቀስ ታጣቂ ኃይል የለም እስከሚል አቋም ማስተባበያ ሰጥተዋል። ባሳለፍነው ሳምንት ማብቂያና አሁንም ድረስ በዘለቀው በቦረና ዞን በዳሶና በምስራቅ ጉጂ ዞን ጎመልዴ ወረዳ ሰላማዊ ዜጎችን እና የጸጥታ ኃይሎችን ለሞት የዳረገ ጥቃት መድረሱ ተሰምቷል። በኦሮሚያ ክልል በምስራቅ ጉጂ ዞን ጎመልዴ ወረዳ ታጣቂዎች ባደረሱት ጥቃት የሰው ሕይወት አልፏል። በዞኑ ልዩ ስሙ አብዱ በአርፎሪ በመባል የሚታወቀው ስፍራ የደረሰውን ጥቃት አስመልክቶ የአካባቢው ነዋሪዎች ሲያብራሩ የገዳዮቹ ተቀዳሚ ኢላማ እገታ እንደነበር ያስረዳሉ። ሟች ዕድሜያቸው ከ50 ዓመት በላይ ሲሆን በከተማ ቤት በተጨማሪ የእርሻ መሬት ላይ ያለው የገጠር ቤት አላቸው። ገበሬ ናቸው። በአካባቢው ነዋሪ ዘንድ ታዋቂ የሆኑት እኚህ አዛውንት ባላሰቡት ማለዳ እገታ እንደተሞከረባቸው የዓይን እማኞች በሚከተለው መልኩ ያስረዳሉ። አዛውንቱ ቁርሳቸውን በመመገብ ላይ በነበሩበት ጊዜ ድንገት ደራሽ ታጣቂዎች አፍነው መውሰድ ጀመሩ። የአካባቢው ሚሊሻዎች ድርጊቱን ለመከላከል በሚሞክሩበት ጊዜም ተኩስ ከፈቱባቸው። አግተው መውሰድ እንዳልሆነላቸው የተረዱት ታጣቂዎቹ አዛውንቱን ጨምሮ ለመከላከል የሞከሩ ሚሊሻዎችን ገድለው ከአካባቢው ተሰወሩ። የጉመልዴሎ ወረዳ የጸጥታ ኃላፊ በጥቃቱ የጸጥታ ኃይሎች መገደላቸውን ማረጋገጫ ሰጥተዋል። ዲበ ሊበን የተባሉ ግለሰብ ታግተው ሊወሰዱ ሲሉ የአካባቢው ሚሊሻ የማስለቀቅ እንቅስቃሴ በማድረጉ ታጣቂዎቹ ሁለቱንም ገድለው ማምለጣቸውን የተናገሩት ኃላፊው ጥፋተኞቹን ወደ ሕግ ለማቅረብ ጥረት እየተደረገ ነው ብለዋል። ቦረና ዞን። ሌላው ባሳለፍነው ሳምንት በኦነግ ሸማቂዎች እንደተፈጸመ የተነገረው ግድያ በቦረና ዞን በሳሶ ወረዳ የሆነው ነው። አራት የጸጥታ አስከባሪዎች በታጣቂዎች መገደላቸውን የተናገሩት የዳስ ወረዳ አስተዳዳሪ አቶ ረሽድ ታጣቂዎቹ ለሕግ ለማቅረብ ጥረት በመደረግ ላይ ነው ብለዋል። የኦሮሚያ የጸጥታና የደህንነት ቢሮ ኃላፊ ኮሎኔል አበበ ገረሱ በበኩላቸው ባሳለፍነው ሳምንት ማብቂያ በደቡብ ኦሮሚያ የተፈጸመውን ግድያ አስመልክተው በሰጡት ቃለ ምልልስ የአካባቢው የጸጥታ ኃይል ስራውን እየሰራ ይገኛል ካሉ በኋላ፣ ደቡብና ምዕራብ ኦሮሚያ ያለው የጸጥታ ችግሮችን ለመፍታት ታጥቀው በአካባቢው የሚንቀሳቀሱ ኃይሎችን ወደ ሰላማዊ ትግል እንዲመጡ ጥረት እየተደረገ ነው ብለዋል። የግድያ ዜናዎችን ተከትሎ የተመለከቱትና ቢሆን የሚሉትን እንዲነግሩን የጠየቅናቸው የአካባቢው ነዋሪዎች በአካባቢው ወጥቶ መግባት አሳሳቢ ደረጃ ላይ እንደሚገኝ ነግረውናል። የዳስ ወረዳ የሆነው አቶ ዋኬቶ ጎቱ የመንግስት አካላት ለነፍሳቸው ስለሚፈሩ ደፈር ያለ እርምጃ እየወሰዱ አይደለም ሲል ተናግሯል። አቶ ዌኬኒ ምስክርነቱን እንደሰጠው ራሱን የኦነግ ታጣቂ ሰራዊት ነኝ ብሎ የሚጠራው ቡድን የማይፈልገውን ማናቸውንም እንቅስቃሴ የሚያደርግ የመንግስት ሹመኛ ይገደላል ይላሉ። ቀደም ሲል የተገደሉ የአካባቢው ባለስልጣናትን በምሳሌነት ያነሳሳው አስተያየት ሰጫችን ሕግ ማስከበር ላይ ያለው መላላት የጸጥታ አካላትን ብቻ ሳይሆን ሰላማዊውን ዜጋ ክፉኛ እየጎዳው ነው ያለን ሲሆን፣ በተጨማሪ የክልሉ መንግስት ባህላዊ የእርቅ ስነ ስርዓቶችና ፎረሞች ውይይቶችን አካሂዷል። ይህ መንገድ ካላዋጣ በጥባጮችን በህግ አግባብ ስርዓት ማስያዝ ይገባል ሲሉም ተናግረዋል። ታጣቂዎቹ ግለሰቡን ለማፈን የፈለጉበትን ምክንያት የጠየቅነው የአካባቢው ነዋሪ አቶ አብዱራህማን በኢኮኖሚ ከፍ ያሉ ሰዎችን በገንዘብ ለመደራደር፣ ሚስጥር ያውቃሉ ብሎ የሚያስቧቸውን ሰዎች መረጃ ለመቀበል፣ ለስርዓቱ የገንዘብ ድጋፍ ያደርጋሉ ተብሎ የሚያስቧቸውን ሰዎች ደግሞ ለሌላው መቀጣጫ ለማድረግ አፍነው ይወስዳሉ ሲሉ በመንደሮች ውስጥ በስፋት በመነገር ላይ ያሉ አስተያየቶችን ከራሱ ሀሳብ ጋር ጨምሮ ነግሮናል። ልጓም ያጣው ስርዓት አልበኝነት በአዲስ አበባ። መደበኛ ያልሆነ ለውጥ ፈላጊ ወጣቶች እንቅስቃሴ ለ27 ዓመታት በሀገረ መንግስቱ ስልጣን ላይ የነበረውን ጨቋኝ አገዛዝ ለመጣል የራሱን ድርሻ እንደተወጣ በርካቶች ይስማማሉ። ለቁጥጥር በማይመች አሰላለፍ ብዙዎቹ የሞቱለትን በርካቶች የታሰሩለትን የፖለቲካ ስርዓት ለውጥ እምቢ ባዩ የወጣቶች ቆራጥ ትግል አጨራረሱን አሳምሮታል። የትግሉ አጋር የነበረው ቡድን አሸናፊነቱን አልቀበልም ወይም አላመነም የሚል ትችት ማስተናገድ የጀመረው በድሉ ማግስት ነው። በህወሓት ፈላጭ ቆራጭነት ሲተዳደር የቆየው ኢህአዴግ በውስጥ አባላቱ ደፋር ውሳኔ የቀደመ አሰላለፉን ለመለወጥ ሲሰናዳ፣ አዲሱ አመራር አገር የማስቀጠል ኃላፊነቱን ለመወጣት ሲሞክር፣ መላው የኢትዮጵያ ሕዝብ ነገን በተስፋ መመልከት ሲጀምር፣ ቀዳሚ አደናቃፊው የቤተ መንግስቱን ደፍ እንዲረግጥና እስከ ሞት ድረስ የታገለለት ኃይል ነበር። ለውጡን ወደ ነውጥ ለውጦ በጎ አበርክቶውን በእኩይ እንቅስቃሴ አጧጡፎታል። በለውጡ ማግስት አዲስ አበባ የእኛና ኬኛ ባዮች የትግል ሜዳ ሆነች። የሀገሪቱ ጠቅላይ ሚኒስትር የአዴፓና የኢህአዴግ ሊቀመንበር የሆኑት አብይ አህመድ በንግግራቸው የሚያራምዱትን ሀሳብ የሚቃረን መግለጫ ከሚመሩት ኦዴፓ መደመጡ፣ አዲስ አበባ የሁሉም ናት የሚሉ ቡድኖች የሚያደርጉት እንቅስቃሴ በመንግስትና በፓርቲ ባለስልጣናት በበጎ አለመታየቱ፣ በአዲስ አበባ ዙሪያ የሚኖሩ ኦሮምኛ ተናጋሪ ያልሆኑ ዜጎች ከቤት ንብረታቸው መፈናቀላቸው፣ የአዲስ አበባ ነዋሪ ላልሆኑ ወጣቶች መታወቂያ መታደሉ፣ መንግስት አውግዞ ይቅርታ በጠየቀበት የሽብርተኝነት አዋጅ ጋዜጠኞች መከሰሳቸውና መሰል ጉዳዮች ባሳለፍነው ከአንድ ዓመት የዘለለ ጊዜ በአዲስ አበባና በዙሪያዋ ነዋሪዎች ላይ ያጋጠሙ መነጋገሪያ ርዕሶች ነበሩ። እንዲህ እንዲህ እያለ የቀጠለው ከስርዓት የማፈንገጥ ሂደት ከተጋነነው የመንግስት ትዕግስት ጋር ተዳምሮ የጥፋት መጠኑን አበርክቶታል። እኔ ከማምንበት ውጭ ያለው የተሳሳተ ነው የሚሉ አምባገነን ትንንሽ መንግስታት ፈጥሯል። ባሳለፍነው ሳምንት ሳሪስ አካባቢ ሰንደቅ ዓላማ ሰቅለው ውይይት ሲያካሂዱ የነበሩ የኢዜማ ጉባኤተኞች ራሳቸውን ቄሮ ብሎ በሚጠሩ ግለሰቦች ከስብሰባቸው ተደናቅፈዋል። አርማ የሌለውን ባንዲራ ማየት እንደማይፈልጉ የሚናገሩት ወጣቶች የተሰቀለውን ሰንደቅ ዓላማና ጽሑፎች አውርደዋል። ፖሊስ አካባቢውን ተቆጣጥሮ የታለመው የፓርቲ ስብሰባ የቀጠለ ቢሆንም ድርጊቱ አነጋጋሪ እንደሆነ ሰንብቷል። ባልደራስ በሚል ስያሜ የሚታወቀው በአዲስ አበባ ጉዳይ ላይ ትኩረት ሰጥቶ የሚንቀሳቀስ ሞጋች ቡድን ራሳቸውን ቄሮ ብሎ በሚጠሩ የሀሳብ ተቃዋሚዎች በደረሰበት ውክቢያ መግለጫው ተቋርጧል። በያዝነው ሳምንት አጋማሽ ወደ አዲስ አበባ የሚያስገቡ መንገዶችን ጨምሮ የአብዛኛዎቹ የሀገሪቱ ከተሞች ተቃውሞ አለን በሚሉ ወጣቶች ተዘግቷል። ሱቆች እንዳይከፈቱ እስከ ማስገደድ የደረሰው እንቅስቃሴ በአንዳንድ የሀገሪቱ አካባቢዎች ከፍተኛ ሞትና እልቂት አስከትሏል።
የሰብአዊና ፖለቲካዊ መብቶችን ለማስከበር ከስርዓት ያፈነገጠው ትውልድ ወደ ስርዓት አልበኝነት ተቀይሯል የሚሉ ተቺዎች ክስተቱን እንደ ውጤት ተቀብለው መንስኤ ነው ያሉትን እንዲህ ያብራራሉ። መደበኛ ያልሆነው አደረጃጀት ትግሉን የጀመረበት ዓላማ መለያየት በቅድሚያ ያስቀመጡት መንስኤ ነው። ግቡ ስርዓቱን መቀየር ቢሆንም የሚቀየረው ስርዓት እንደምን ያለ መሆን አለበት የሚለው አንኳር ነጥብ ለሁሉም ተመሳሳይ አልነበረም። እኩል የፖለቲካና የመብት ተጠቃሚነትን ለማምጣት የታገሉ እንዳሉ ሁሉ የሁሉም የበላይ ለመሆን ትግሉን የተቀላቀሉት ቁጥር ቀላል አይደለም። ከድል በፊት የጠራ አቋም አለመኖሩ ከድል በኋላ ያልተስተዋለውን ውርክብ ፈጥሯል የሚሉት ወገኖች በትግል ማግስት የአዲስ አበባ ፎቆችን ለመቀራመት አውቶቡስ ተሳፍረው የመጡትን ወጣቶች አረዳድ ለዚህ ሀሳባቸው በማስረጃነት ያቀርባሉ። መደበኛ ያልሆነው አደረጃጀት አሁን ያለበትን ሚና እንዲጫወት ያስቻለው ምክንያት ተብሎ በአስተያየት ሰጪዎች በሁለተኛነት የተቀመጠው መንግስት የቤት ስራውን አለመወጣቱ ነው። መንበረ መንግስቱን በአመፅ ድጋፍ የተረከበው አመራር የአዲስ አበባን መስፋፋት፣ የልዩ ጥቅምን ጉዳይ፣ የህገ መንግስትን መከበር፣ የፌዴራሊዝምን ትክክለኛ አተገባበር፣ ስራ አጥነትና መሰል ጥያቄዎችን ተሸክሞ ቤተ መንግስት ቢደርስም ቀዳሚ ጥያቄዎችን ችላ ብሏቸዋል። ይህ የመጀመሪያው ስህተት ነው። መንግስት የታጋዮችን ዋነኛ ጥያቄዎች ለመመለስ ከሚያደርገው ጥረት እኩል አደረጃጀቱን ማፍረስ ይጠበቅበት ነበር። የትግሉን ቀንደኛ ተዋንያን ስራ በመስጠት፣ የኃላፊነት ቦታዎችን በማጋራት፣ በአዲሱ የለውጥ ግንባታ ላይ ቀጥተኛ ተሳታፊ እንዲሆኑ በማድረግና በመሳሰሉት መንገዶች የቀደመውን መረብ መበጠስ ይገባው ነበር። ነገር ግን አልሆነም። ይህ አለመሆኑ በፍጥነት ካልተመለሱ ጥያቄዎች ጋር ተዳምሮ ክፍት መሬትን የማጠር፣ ነዋሪ ያልገባባቸው የጋራ መኖሪያ ቤቶችን የመዝረፍና ይህንን የመሳሰሉ ድርጊቶች ውስጥ እንዲገቡ በር ከፍቷል የሚሉ አስተያየት ሰጪዎች ገጥመውናል። የተጋነነ ሙገሳ፣ ሁሉንም የመቆጣጠር፣ በሁሉም የማዘዝ፣ ከሁሉም በላይ የመሆን መንግስትን ጨምሮ ማለት ነው። ይህ አዝማሚያ እያሳየ የመጣው የወጣቶች ድርጊት በአሞጋሾች የተጋነነ አድናቆት የልብ ልብ አግኝቷል የሚለው ደግሞ በሶስተኛነት የቀረበ ምክንያት ነው። ድሉ የመላው ኢትዮጵያዊ መሆኑ እየታወቀ ከውስጥም ከውጭም የበርካቶች አስተዋጽኦ እንዳለበት እርግጥ ሆኖ እያለ የአንድ ብሔርና የተወሰነ ቡድን እንዲመስል ተደርጎ ተስሏል። ሚዛን አልባው ስዕል ደግሞ የአንበሳ ድርሻ ይገባኛል የሚሉ ባለጊዜዎችን አፍርቷል። መንስኤው ምንም ሆነ ምን ቡድኑ ከቅርብ ጊዜያት ወዲህ ቀዩን መስመር እየተላለፈ እንደሆነ የሚያስጠነቅቁ ተንታኞች በርክተዋል። የመንግስትን የተጋነነ ትዕግስት በተባባሪነት እስከ መፈረጅ ተደርሷል። መሪው እኔ ነኝ ከሚሉ የታሪክ ተሻሚዎች ጀምሮ እኛም መንግስት ነን እስከሚሉ ድረስ የተበላሹ አካሄዶች መስተዋል ከጀመሩ ሰንበት ብለዋል። በይፋ ከሚያስተዳድሩት የሚዲያ ተቋም በተጨማሪ ጥቂት የማይባሉ ሌሎች ሚዲያዎችን በመግዛት የሚያምኑባቸውን ሚዛናዊ ያልሆኑ ሀሳቦች ብቻ እንዲተላለፉ የሚያደርጉ መንግስት እክል ግለሰቦች ወደ ህጋዊ መስመር እንዲገቡ ማድረግ የመንግስት ተቀዳሚ ተግባር መሆን ይገባዋል። ተለምዷዊ በመሆን ላይ የሚገኙት በጉልበት ጉዳይ ማስፈጸም አካሄዶች በአጭር ሊቋጩ ይገባል የሚሉት ሀሳቦች ከከተማዋ ነዋሪዎች ተደጋግሞ የሚነገሩ በመሆናቸው ከነዋሪዎቹ የሰበሰብነው አስተያየት ለመረዳት ያስችላል።
ሳር ስቃለሁ እንደ ማሽላ ያለ ያገሬ ሰው ቤት ለእግዚአብሔር ብሎ አቅፎ ባጎረሰ ወልቃይት በእንግዳው እጁን ተነከሰ።
ስማ በለው ስማ በለው ወልቃይት ጎንደር ነው። ስማ በለው ስማ በለው ካፍታ ያማራ ስማ በለው ስማ በለው ወልቃይት ጎንደር ነው። ስማ በለው ስማ በለው ካፍታ ያማራ የነራስ አሞራው የናያሌው ብሩ ነው እኮ ጠገዴ አዴረ መጥመቾ ዋልደባና ዳንሻን አብደርቀ ተከዜ ፈነጨበት አሉን መጤው ባለጌ ቤት ወደድ አዳነ ያቆረጠው ጀግና ምን ይላል ቢያያትኝ ሁመራ እንዴት አገር አንድ እንዲሆን ወሰን እንዲከብር ይጠየቅ መቅደላን ብዙ ከፍሏል ጎንደር፣ ይጠየቅ መቅደላ ብዙ ከፍሏል ጎንደር። ነሽ ጎንደር፣ ነሽ ጎንደር፣ ነሽ ጎንደር፣ ነሽ ጎንደር። ጊዜያነህ ሰውና ቅል ድንጋይ ሰበረ ማረሻው በስብሶ ዳንሻ ጦም አደረ ልፏላቸው እንጂ ድከሙ በከንቱ አይሆንም ጭሰኛ አማራ በርስቱ አበቄ ለሽ ጎንደር ምን ይወጣልሻል የጀግና ውሃ ልክ ገብርያ አድርጎሻል ልክ እንደ ቴዎድሮስ በችግርሽ ደርሶ ያኮራሽ የለ እንዴ ደመቀ ተኩሶ እየየው እየየው እየው እየየው እርስትህ በሸመ እንደሚሉት የወልቃይት ጉዳይ አልተዘጋም ደርሶ የመተከል ጉዳይ አልተዘጋም ደርሶ የራያ ጉዳይ አልተዘጋም ደርሶ የሁመራ ጉዳይ አልተዘጋም ደርሶ እየየው እየየው። ስማ በለው ስማ በለው ወልቃይት ጎንደር ስማ በለው ስማ በለው ካፍታ የአማራን። ቤተ እግዚአብሔር ብሎ ናቆ ባጎረሰ ወልቃይት በእንግዳው እጁን ተነከሰ አለሻም ጤና አዳም ውሰዱኝ ዋልድባ ህመሜ ብሶት ነው ይወቁልኝ አባ ከዳሽን ተራራው ይገዝፏል ታሪክሽ ያንስብሻል ጎንደር ያገር ዋልታ አርጅተሻል ብሎ ማን ያማሻል ደፍሮ ከትሞሻል እንዴን ፋሲል አሳምሮ ከትሞሻል እንዴ ፋሲል አሳምሮ ነሽ ጎንደር ነሽ ጎንደር ነሽ ጎንደር።
ይህ የአማራ ድምፅ ራዲዮ ነው።
የስርጭት አድማሱን እያሰፋ ለአማራው ድምፅ ይሆን ዘንድ የአማራ ድምፅ ራዲዮን ይደግፉ። ወይዘሪት ብርቱካን ሚደቅሳን ታዘብኳት። ጸሐፊው መታሰቢያ መልከ ሕይወት ናቸው። ወይዘሪት ብርቱካን ሚደቅሳን ማንም ኢትዮጵያዊ የሚያውቃት ላመነችበት ዓላማ በጥንካሬ እንደምትቆምና የሚያመጣውን ፈተና ሁሉ ለመሸከም ብቃት ያላት ሴት እንደሆነች ነው። በተለይም በአቶ ስዬ አብርሃና በህወሓት መካከል በነበረው ፍጥጫ ያለምንም ፍርሃት ለህግ ቆማ የህወሓትን ህገ ወጥ ተግባር በጽኑ እንደተቃወመች ሁላችንም የምናስታውሰው ከመሆኑም በላይ ለዚህም የሞራል ልዕልናዋ በህወሓት በኩል የግድያ ዛቻና የእስር መንገላታት እንደደረሰበት እናውቃለን። ከእስር ተፈታም በስደት ቆይታ አሁን ሀገር ቤት ከመጣች በኋላ ግን የሆነው ሁኔታ በእጅጉ የተለየ ነው። ወይዘሪቷ የህግ ባለሙያ እንደመሆኗ ከማናችንም በላይ የኢትዮጵያን ችግር መሰረቱ ህገ መንግስት እንደሆነ ሳትገነዘብ ትቀራለች የሚል እምነት የለኝም። አሁን ኢትዮጵያ ውስጥ ባለው ነባራዊ ሁኔታ እንኳን ምርጫ ለማካሄድ ከቦታ ቦታ መዘዋወር ብርቅ በሆነበት ሁኔታ ምርጫ አስፈጻሚ ሆና ሽር ጉድ ማለቷ አስገርሞኛል። በእኔ እይታ ምርጫ የቅንጦት ቅንጦት የሆነ ጉዳይ ነው። እኔ በግሌ ምርጫን የማየው ልክ ጠረጴዛ ላይ እንደተቀመጠ አበባ ነው። አንድ ሰው ጠረጴዛ ላይ አበባ ከማስቀመጡ በፊት ጠረጴዛ ሊኖረው ይገባል። ከዛ በፊት ደግሞ ቤት ሊኖረው ይገባል። ከዛ በፊት ደግሞ ቤቱን የሚሰራበት ቦታ ገንዘብ ያስፈልገዋል።
እነዚህን ከላይ የተጠቀሱት ነገሮች ሁሉ ካጠናቀቁ በኋላ ነው ስለ ጠረጴዛ አበባ ማሰብ የሚቻለው። ምርጫው ከመካሄዱ በፊት ሀገራዊ ስርዓት መኖር አለበት። በአንድ ሀገር የሚኖሩ ህዝቦች የጋራ የሚተዳደሩበት ህገ መንግስታዊ ስርዓት ሊኖራቸው ይገባል። ከህገ መንግስቱ በኋላ በፈቃዳቸው የተመሰረተ የፌዴራል አከላለል መኖር አለበት። በተጨማሪም በተቻለ መጠን አብዛኛው ማህበረሰብ የተግባባበት፣ በዓለም ደረጃ የሰው ልጆች የስልጣኔ ውጤት የሆነውን ሳይንሳዊ ስርዓት የምትከተል ሀገር መኖር አለባት። ይህ ሁሉ ቅድመ ስራ ከተከናወነ በኋላ ይህንን ስርዓት የሚመራ ፓርቲ በህዝብ ድምፅ ይመረጥና አመራር ይሰጣል። እኛ ኢትዮጵያውያን ከላይ በተጠቀሱት ጉዳዮች በአንደኛውም የጋራ መግባባት ላይ ባልደረስንበት ሁኔታ አሁን የሚመረጠው ፓርቲ የትኛውን የህዝብ ፍላጎት ነው አስፈጻሚ ሆኖ ስልጣን የሚይዘው? ለሚመረጠውስ ፓርቲ የትኛው አደራ ነው የምንሰጠው? ዶክተር አብይ እኔ አሻግራችኋለሁ ብለው የዋሹን ጉዳይ እርማት ሳያገኝ ህወሓት ፈጥሮት ለኦዴፓ አስረክቦት ሄደው የተበላሸ ስርዓት እንዳለ አንድም ሳይነካ ባለበት ሁኔታ የኢትዮጵያ ህዝብ ምን እየሰራ ነው የሚመርጠው? ህወሓት ከምኒልክ ቤተ መንግስት መጣ እንጂ ተግባራዊ ያደረገው የህገ መንግስት ስርዓት፣ እንደፈለገ የፈጠረው የፌዴራል ስርዓት፣ በርካታ ብልሹ አሰራሮች እንዳሉ ባሉበት ሁኔታ የሚመረጠው አካል ምን ሊፈይድ ነው ቤተ መንግስት የሚገባው? በተጨማሪም የክልሉ አመራሮች ህዝባቸውን አግተው ልዩ ኃይል አደራጅተው እኛ ክልል ሌላ ማንም ዝር እንዳይል እያሉ ባሉበት ሁኔታና የፌዴራል መንግስት ኢትዮጵያ የምትባለውን ሀገር መሪ መሆኑን በማያሻማ ሁኔታ ማሳየት ባልቻለበት ሁኔታ የፌዴራል የምርጫ ቦርድ አቁሞ በመላው ሀገሪቱ ምርጫ አካሂዳለሁ ብሎ መነሳቱ የዘመኑ ምርጥ ፌዝ ብንለው ትክክል ይመስለኛል። አንድ ኃይል አንድን ነገር ለማስፈጸም የአስፈጻሚነት ብቃቱን በማያወላዳ ሁኔታ ማረጋገጥ መቻል አለበት። የፌዴራል መንግስት የህዝብ ቆጠራን እንኳን ማካሄድ ባልቻለበት ሁኔታ፣ በወንጀል የሚፈልጋቸውን ሰዎች ከክልል አምጥቶ ፍርድ ቤት ማቆም ባልቻለበት ሁኔታ፣ ያኮረፉ፣ አልታዘዝ ያሉ፣ ለህግ አልገዛም ያሉ ኃይሎች በየቦታው ባሉበት ሁኔታ እንዴት ተደርጎ ነው ምርጫ የሚካሄደው? ሁላችንም እንደምናውቀው አንድ ፓርቲ ሲመረጥ ዋናው ስራው የሀገሪቱን ህገ መንግስት ማክበርና ማስከበር ሲሆን መራጩ ህዝብም ይህንን በፍቃዳችን ያጸደቅነውን ህግ አስፈጽምልን ብሎ ነው የሚመርጠው ወይም ኃላፊነት የሚሰጠው። አሁን ያለው ህገ መንግስት የመለስ ዜናዊ ወንጀለኛ የአእምሮ ውጤት እንጂ የኢትዮጵያ ህዝቦችን ለአንድነትና ለልማት የሚያበቃ በህዝቦች ፍላጎት የተጻፈ ህገ መንግስት አይደለም። በመሆኑም ከላይ በተጠቀሱት ምክንያቶች በ2012 ምርጫ ማካሄድ የሚቻልበት ምንም አይነት ነባራዊ ሁኔታ የለም። የ2012 ምርጫ ቢካሄድ ከ1997 ምርጫ የባሰ ህዝባዊ አመጽ መከሰቱ አይቀርም። ከተከሰተ ደግሞ በምርጫ 1997 የነበረውን አይነት የማዕከላዊ መንግስት ጥንካሬ የለም። በመሆኑም ሀገሪቱ ወደ አስከፊ ችግር ውስጥ ትገባለች። በኢትዮጵያ ውስጥ ሁሉንም ነገር ሀ ብለን እንደገና የማዋቀር ተግባር መሰራት አለበት። ይህን ለማድረግ ደግሞ መብቱ የሚኖረው አሁን ያለው መንግስት ሳይሆን በአዲስ መልክ የሚመሰረተው የሽግግር መንግስት ነው። አዲስ የሚቋቋመው የሽግግር መንግስት በቂ ጊዜ ተሰጥቶት የመጨረሻ የሆነው አንድ ተግባር ዲሞክራሲያዊ ምርጫ ማከናወን እንዲቻል የሚያስፈልጉ ማንኛውንም ተግባራት ካከናወነ በኋላ ሁላችንም ተሰልፈን ያንን ስርዓት የሚያስፈጽም ፓርቲ እንመርጣለን። ይህ ነው ኢትዮጵያን ከውድቀት ሊያድናት የሚችለው መንገድ። ከዚህ በኋላ ህወሓት እንዳደረገው ቤተ መንግስት ከገባ በኋላ ማንም የፈለገውን እንዲፈተፍት እድል ሊሰጠው አይገባም። የሽግግር መንግስት በሚቋቋምበት ወቅት ፓርቲዎችም ራሳቸውን ለማደራጀት በቂ ጊዜ ይኖራቸዋል። የኢትዮጵያ ህዝብም ስለ አንድነት፣ ስለ ዲሞክራሲ፣ በአጠቃላይ በዓለማችን ስላለው በእጅግ ስለተሻለ ስርዓት ለማስተማር በቂ ጊዜ ይኖረናል። ኢትዮጵያ ለብዙ ዓመታት የኖረችው በፈላጭ ቆራጭ ስርዓት ውስጥ ነው። ህዝብ የመረጠው መንግስት በታሪካችን አስተዳድሮን አያውቅም። አሁን በድንገት ተነስተን መንግስትን ምረጥ ብለን የኢትዮጵያን ህዝብ ልናሳስተው አይገባም። ከፈላጭ ቆራጭ አምባገነን መንግስት ወደ ሽግግር መንግስት ከዛም ወደ ዲሞክራሲያዊ መንግስት መሸጋገሩ ጤናማ የሆነ ሂደት ነው። በተፈጥሮ ህግ አንድ ቁስ አካል በቅጽበት ወደ ሌላ ቁስ አካል አይቀየርም። የራሱ የሆነ ሂደት አለው። እንቁላሉ በአንዴ ዶሮ አይሆንም። የግድ ተፈጥሯዊ ሂደቱን መጠበቅ አለበት። ህብረተሰቡም ሂደቱን ጠብቆ ነው ወደ ዲሞክራሲያዊ ስርዓት መሸጋገር ያለበት። ይህንን ለማድረግ ደግሞ ብቃቱ ሊኖረን ይገባል።
በርዕሱ እንደጠቀስኩት ወይዘሪት ብርቱካን ሚደቅሳ የኢትዮጵያ ሕዝብ የሚያውቃት በኢትዮጵያዊ ወኔዋ ነው። ይህ ሁኔታ አሁንም ቢቀጥል ደስ ይለናል። ይህን ማድረግ ካልቻለች ስልጣኔን በፍቃድ አስረክቤያለሁ ብላ መልቀቅ ብቻ ነው ያላት አማራጭ። በአሁኑ ወቅት በርካታ የኢትዮጵያ ምሁራን አቅም በፈቀደ መልኩ በሀገራችን የተሻለ ስርዓት ለማምጣት የተቻላቸውን እየሰሩ ነው። በተደጋጋሚ በሚወጡ የህትመት ውጤቶች ያላቸውን አስተያየት ሰንዝረዋል። የእነሱ ሀሳብ በዚህ ጽሑፍ ከቀረበው ጋር ይመሳሰላል። ወይዘሪት ብርቱካንም ሆነች የኢህአዴግ ባለስልጣናት ሌላ የተደበቀ አጀንዳ ከሌላቸው በቀር በዚህ አቅጣጫ ቢንቀሳቀሱ የሁሉንም ኢትዮጵያዊ ጥያቄ መለሱ ማለት ነው። ዶክተር አብይ እኔ አሸጋግራችኋለሁ ብለው እያሻገሩን ሳይሆን አሁንም ድቅድቅ ጨለማ ውስጥ ነው ያለነው። ምንም አይነት ጉዞ አልተጀመረም። ድቅድቅ ጨለማ ውስጥ ሆኖ ስለ ዲሞክራሲ ማሰብ ምን ይሉታል? የምትከታተሉት የአማራ ድምጽ ራዲዮን ነው። መንግስት የተከናነበው ፕሮቴስታንታዊ ጅሃድ ሲጋለጥ፣ ጸሐፊው ዲያቆን አባይነህ ካሴ ናቸው። ግልጡ ጥቃት ከከፍታው በላይ ተገልጧል። እናም ወንበር ስር አንፈልገውም። በጨለማ ውስጥ ነው ብለን ጧፍ አናበራም። በፍለጋ የምናባክነው ጊዜ የለም። የኢትዮጵያን ልዕለ መንበር ኃይል የተቆጣጠረው መንግስት 43% የፕሮቴስታንት ጽንፈኛ መሆኑ ተደርሶበታል። ይህም ድንገት የሆነ አይደለም። ከጀርባ ብዙ ስራ ተሰርቶበት የመጣ ውጤት እንደሆነ እንገነዘባለን። በሚኒስተር ደረጃ የተለያዩ ቁልፍ ስልጣኖችን ተተግነው እነ አቶ አለማየሁ ተገኑ፣ ዶክተር ሽፈራው ተክለማርያም እና የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ብዙ አሲረውበታል። ይህም የዓለምን የኃይል ሚዛን እንደፈለጉ በሚዘውሩት ግዙፍ ሀገሮች ከፍተኛ ድጋፍ እንዳለው እንገነዘባለን። ጠቅላይ ሚኒስትር አብይ በዚህ ፕሮጀክት ተመልምለው የመጡ እንጂ እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ አይደሉም። ገና በሚኒስተር ደረጃ በነበሩበት ጊዜ በአዲስ አበባ ስታዲየም ተገኝቶ ያሰሙት በሐሰት የተሞላ ንግግር የዚህ ፕሮጀክት አካል ነበር። አሁን መንግስቱን በእምነት ስም እንጥራው ከተባለ ፕሮቴስታንታዊ ነው ብሎ መናገር ይቻላል። የኦርቶዶክሳዊት ተዋሕዶ ቤተክርስቲያን መከራ ዛሬም አላለቀም። አጥቂዎቿ እርካታ የማያገኙት ከርዕሰ ንቁ ወይም ሆደ ብስ ናቸው። ይበላሉ እንጂ አይጠግቡም፣ ይጠጣሉ እንጂ አይረኩም። በተደጋጋሚ ብዛት መለስ ቀለስ እያሉ ያጠቋት ይዘዋል። የድል ውጤታቸው ከሚለካባቸው መስፈሪያዎች አንዱ የቤተ ክርስቲያኒቱ የመከራ ጭነት ሆኗል። በደቡብ ክልል በስፋት ይደገፍ የነበረው የሐራ ጥቃውያን እንቅስቃሴ በጊዜው የነበሩት ባለስልጣናት ከፍተኛ ድጋፍ እንደነበረው አይካድም። የቤተ ክርስቲያኒቱ መሰረተ ጽኑ መሆኑ በማይነቀነቅ አለት ላይ መጽናት እጃቸው ከፍላጎታቸው በላይ ለሚረዝምባቸው ምዕራባውያን ያልተፈታ እንቆቅልሻቸው ሆኖ ቆይቷል። አፍሪካዊ ማንነቷን አስጠብቃ ማንም ባለታሪክ ነኝ ከሚል ሀገር ሲሆን በላይም ካነሰም በአቻ ደረጃ ኢትዮጵያ በግርማና በኩራት እንድትቆም ምክንያቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት። እርሷ ካልተወገደች መግቢያ እንደሌላቸው ከተገነዘቡ ቆይተዋልና ብዙ አይነት የተንኮልና የሴራ ትግል ከፍተውባታል። ይህንን ጎራ የሀገረ መንግስት ሲቀላቀለው መከራውን ጽኑ ያደርገዋል። የኦርቶዶክስ አከርካሪ እንዲመታ ስንት ሟርት ነበረባት። ጠላትን አሰሳ በዳበሳ ፍለጋ አንሄድም፣ እኔ ነኝ ብሎ የነገረን እሱ ራሱ መንግስት ነው። በቅርብ ጊዜያት ብቻ በአምስት ኩነቶች አጥቂነቱን አረጋግጧል። አንደኛ፣ በደሴው ስብሰባ። በዚህ የህዝብ ጉባኤ ላይ ለሚጠየቁት ጥያቄ መልስ ለመስጠት የተገኙት ጠቅላይ ሚኒስትር አብይ አህመድ ላልተጠየቀ ጥያቄ መልስ እሰጣለሁ ብለው ሲዳክሩ ሆድ ያባውን እንዲሉ አምልጧቸው የወጣ ንግግር አለ። በዚያ ንግግራቸው ላይ በሁለት ጉዳዮች ምህዋራቸውን ስተዋል። አንደኛው church ትናንትም ተቃጥላለች ወደፊትም ትቃጠላለች ሲሉ ያሟረቱበት ነው። ይህ አባባል ተራ ንግግር አይደለም። ለትናንትናው መቃጠል እውቅና ይሰጣል። እውቅናውንም ደግ አደረጋችሁት አይነት እንጂ ተቆርቋሪነት የለበትም። በሌላ በኩል ደግሞ ገና ተጨማሪ ሞት ተደግሶላታል በማለት ቤተ ክርስቲያን ላይ ያላለቀውንም እንዲሆን የሚሹትንም ተናግረዋል። በነቢይነት ሳይሆን የሞታችሁን ጽዋ አልሞላም ከማለት። አይ ሰውየው እኮ ገራገር አይነት ናቸው፣ በዚህ መንገድ አስበውት ላይሆን ይችላል ብሎ ማሞኘት አይቻልም። የሚሞኝም ካለም ራሱን ይጠይቅ። Push-up አሰርቶ ሰልፊ ተነስቶ አሳስቆ ሸኝቶ መልሶ እየነቀሰ አድኖ የሚያጠፋ ስብዕና እንዳላቸው ጥበብ በምትል ጭቃ ቀብተው በፓርላማ ሲያባብሉ እንደነበር እንዴት እንረሳለን? እንደዚህ ያለ ሁለት አይነት ሰው ምንጊዜም ለመገመት አስቸጋሪ ነው። ስለሆነም ፊት ለፊት ያለው መልካቸው ከኋላ ከደበቁት መልካቸው መስማማቱን በጥንቃቄ መመርመር ይገባል። እንደወረደ የምትቀበላቸው አይነት ሰው አይደሉም። ምናልባት ያደጉበት የስለላ ኑሮ ያዋረሳቸው ጠባይ ሊሆን ይችላል። እያረሩ መሳቅ ወይንም እያነቡ እስክስታ ማለት አይደለም። እርሱም ሙያ በልብ ነው የተባለው አይነት የኑሮ ፍልስፍና ነው። ይህ ግን በሃይማኖት እንደ ኬልቄዶናውያን በአንድ አካል ሁለት ባህሪ እንደማለት ነው። በእርሳቸው ቋንቋ church ነገም ትቃጠላለች የሚል ቃል ሊነገር የሚገባው ይህንን የጠየቃቸው ቢኖር ነበር። ባልተጠየቁበት ነገር አስረዳለሁ ብሎ ሲዳክሩ ጆሮ የሚያሳክክ ቃል አፈተለከባቸው። እናም ገጽታቸውን ገላለጠባቸው። ሊመልሱት የማይችሉት ሆነባቸውና እየተቸገሩበት እንደሆነ ይሰማል። ከአፍ ከወጣ አፋፍ ይሉሃል እንዲህ ነው። እልፍ ሲሉ ደግሞ ተገናዝቦ በሚኖረው የወሎ ክርስቲያንና ሙስሊም መካከል ቁጭ ብለው ሙስሊሞች በቦሩ ሜዳ የደረሰባቸውን ግፍ አትርሱ አይነት የበቀል ሾተል መዘዙ። ለዚያውም ልክ ባልሆነ ትርክት። እኔ በተወለድኩበት አካባቢ ያሉ ሙስሊሞች ነግረውኛል ይላሉ። ይህን ደካማ አረዳድ ከመሆኑም ባሻገር ተንኮል ያለበት ሀሳብም ነው። ተዋዶ የሚኖረውን ሕዝብ በጥርጣሬ እንዲተያይ የመግፋት ተንኮል ነው። ሕዝበ ሙስሊሙ ይህንን እየሰማ ቢሆን የሚወዳትን የኢትዮጵያን ሰንደቅ ዓላማ አንግቦ የክርስቲያኖች ጥቃት የኔም ጥቃት ነው ብሎ ፉርሽ አደረገባቸው። ሙስሊሙ ወገናችን ጠላትነት ሲታወጅለት የወዳጅነት ፋሲካ በማቅረብ እርር ትክን እንዳደረጋቸው መገመት አይከብድም። ይህ ከደሴ ጀምሮ ደብረ ማርቆስ ላይ፣ ጎንደር ላይ፣ ወልዲያ ላይ፣ ፍኖተ ሰላም ላይ፣ ደብረ ብርሃን ላይ፣ ባህር ዳር ላይ፣ ሌሎችም ከተሞችን ጨምሮ የተከናወነ በዓይናችን ስር ያለፈ እውነት ሆኖ በታሪክ ተመዝግቦ ተይዟል። በሁለቱ ድርጊቶቻቸው ማንነታቸው ታወቀ። ቤተ ክርስቲያንን በቃል ማጥቃት የመጀመሪያቸው መታያ ምልክቶች ናቸው። አንዳንድ ሰዎች ተለያይቶ የነበረውን የቤተ ክርስቲያን አስተዳደር የመለሱ አይደሉምን ብለው ሊሟገቱ እንደሚችሉ ይገመታል። ስም እንደሚያሰጣቸው የተገነዘቡት ብልጣብልጡ ጠቅላይ ሚኒስትር በበሰለው ላይ ገንብተው ከድርሻቸው በላይ ዘግነዋል። ሁሉም ሲያስተጋባው በጥቂቱስ ቢሆን ምን ቢመሰገን ምን አለበት በማለት ዝም ብለን ተመልክተናል። በአባቶች እርቀ ሰላም ላይ የበኩላቸውን አስተዋጽኦ አድርጓል። ይህ ፈጽሞ አይካድም። ጭብጦ ይዞ ወደ አሻሮ ጠጋ ከሆነ ነገሩ እንጂ ብዙ ስራ ሰርተዋል። እነሱም ቢሆን የሚያስመሰግን እንጂ የሚያስወቅስ አይደለም። ከመጠን በላይ ተጋኖ ተጋኖ በስርዓተ መንግስታቸው ሲባል እንደኖረ ሁሉ ለእርሳቸው የገጽታ ግንባታ አዎንታዊ ድርሻ በብዛት አበርክቷል። ጥቂቱን አብዝተንላቸዋል። ደግ ስራ ደግ ነውና የተጋነንላቸውም ቢሆን ወደፊት ደግ ደጉ እንዲሰሩ ለማነቃቃት ነበር። የተሰበረውን የጠገኑት እርሳቸው እስኪመስሉ ድረስ ብዙ ተወራላቸው። የተሰበረውን የጠገኑት አንደኛ እግዚአብሔር፣ ሁለተኛ አበው ራሳቸው፣ ሶስተኛ ሁሉም ዝም ባሉበት ወቅት ጉዳዩን ጉዳይ ብለው የእርቀ ሰላም ጉባኤ እንዲመሰረት በብርታት የሰሩት ጥቂት ወንድሞች፣ ከእነርሱ ቀጥሎ የእርቀ ሰላም ጉባኤው አባላት ናቸው። የእነዚህን አካላት የበሰለና ጊዜ የወሰደ የውስጥ ለውስጥ እንቅስቃሴ ጠቅላይ ሚኒስትሩ በመጨረሻ መጥተው የበሬውን ምስጋና ፈረስ ሆነው ወሰዱት እንጂ ያልተመሰገኑ ብዙዎች እንቁዎች አሉ። ቅድስት ቤተ ክርስቲያን ይልቅ እነዚህን አካላት በስርዓት ልታመሰግናቸውና የእውቅና የምስክር ወረቀት ልትሰጣቸው ይገባል። እናም የጠቅላይ ሚኒስትር አብይ አስተዋጽኦ ከመጠኑ አልፎ በፍጹም ግነት መቅረቡ ነው እንጂ የሚመሰገን ሱታፌ አላቸው። ነገሩ የገጽታ ግንባታ ነገር ነበረበትና ቀድሞ እርቀ ሰላሙን የጨረሱት አበው እኔ ሳልመጣ ይፋ እንዳታደርጉት የሚል ወከባ ስለነበረባቸው መታረቁን ታርቀናል፣ ግን ለሰውየው ሲባል ብለው ይፋ ያላደረጉት ቀድሞ ያለቀውን ጉዳይ ነው። የታረቁትን አስታረቁ ማለት ግን የማይመስል ነገር ነው። እንዲታረቁ የበኩላቸውን ጥረዋል ተብሎ ግን ሊነገርላቸው ይገባል። ይህም የተፈለገበት ዋናው ምክንያት በመንግስት መገፋት የተሰደዱ አባቶች በመንግስት ጥሪ ወደ ቤታቸው መመለሳቸውን ስለሚያጣቅስ ሲሆን ደረጃው እንዲጠብቅ ስለሚያደርግ መጥፎ አይደለም። ይህንንና የቤተ ክርስቲያኒቱን አንድ ህንፃ በመመለስ ሰበብ ብዙ አሙቁልኝ ለገጽታ ግንባታ እንዲረዳ የተጠበቡባት መንገድ ናቸው። የህንፃ መመለስ ከሆነ ባለፉት ባለስልጣናትም ብዙ የተመለሱ ይዞታዎች አሉ። ከተመለሱልን ያልተመለሱልን ቦታዎቻችንና ይዞታዎቻችን ይበዛሉ።
ንብረት መመለስ ደግሞ በመጠኑ ከሆነ ነው እንጂ ያን ያህል የሚያስወድስ ሊሆን አይችልም። ራሱ መስቀል አደባባይን ጨምሮ ብዙ ቦታዎች ያላት ቤተክርስቲያን እንደተቀማች ዛሬም አለች። ከ137 አብያተ ክርስቲያናት መካከል የ15ቱን ብቻ ይዞታ ማረጋገጫ ይሰጥና እልል በሉልኝ ይባላል። በዚህ አይነት ጨዋታ ቤተክርስቲያን የምትጠለፈው ቅቡልነትን ላለማጣት ከሚደረግ ስልታዊ መፍጨርጨር ነው። እውነታው ሲገለጥ ግን ቂም ያረገዘ፣ ጥርስ የነከሰ፣ ቀን የሚጠብቅ ጠላትነት ይታያል። የደሴው የጠቅላይ ሚኒስትሩ ንግግር እምሃብ አልቦ የመጣና የተሸፋፈነ ማንነታቸውን አጋልጦ ያወጣ ነው። ከራሳቸው አንደበት በሰማነው እንሞግታቸዋለን። እንኳንስ ቤተክርስቲያን በማታውቀው ጭፍጨፋ የምታውቀው ቢሆን እንኳን አንድ የሁሉም መሪ ነኝ የሚል እንዴት እንደዚህ አይነት ንግግር ሊያደርግ ይችላል? ወይ የተቀመጠበትን መንበር አለመመጠን ወይ ደግሞ የጎረሱትን የቂም እሳት በተገኘው አጋጣሚ ለመጥፋት መፈለግን ከሚያሳይ በቀር ሌላ ትንታኔ ሊሰጠው አይችልም። የሲዳማው ጥቃት ሐምሌ 11 ቀን 2011 ዓ.ም የጠየቅኩት ጥያቄ ካልተመለሰልኝ የራሴን እርምጃ ወስዳለሁ ብሎ የተነሳ የሲዳማ ኃይል ወይም ኤጀቶ እንደነበር በአደባባይ የታወቀ ነገር ነው። እንደዚህ ባሉ አካባቢዎች ግርግር ሲነሳ ቀዳሚዋ ተጠቂ የኢትዮጵያ ቤተክርስቲያን እንደሆነች በተደጋጋሚ ታይቷል። አባቶች ስጋታቸውን አስቀድመው ቢያሳውቁም አባቱ ዳኛ ልጁ ቀማኛ ስለሆነባቸው ሰሚ አላገኙም። ቀኑ ደረሰና ብቸኛዋ ተጠቂ ተቋም ቤተክርስቲያን ነበረች። መነሻው ፖለቲካዊ የሆነና መድረሻው ሃይማኖታዊ ጥቃት የሚሆንበት ምክንያት ምንድን ነው? አምስት አብያተ ክርስቲያናት ላይ ከፍተኛ ጉዳት ሲደርስ በአገልጋይ ካህናት ላይ ሰቆቃ የበዛበት ጭራቅነት ያየለበት ክፉ ነገር ሆኗል። የተነሳውን ግርግርና የጎሳ ግጭት አስመስሎ ብቻ በማየት ሊያሞኙን ይሞክራሉ። አዎ፣ የጎሳ መልክ ቢሰጠውም እርሱም ሰይጣናዊ እጅ እንጂ ሌላ ዝቅ ያለ ግብር አይገኝለትም። ነገር ግን የአካባቢው ተወላጅ የሆኑ የቤተ ክርስቲያን አገልጋዮችም ማንነታቸው እየታወቀ የጥቃት ሰለባ ሆነዋል። ስለዚህ ጉዳዩ ፕሮቴስታንታዊ ጂሃድ እንጂ ሌላ ስያሜ ሊሰጠው አይገባም። አንድ አጠቃሎ ያለ ጽንፈኛ አካል ቅድሚያ ማስጠንቀቂያ ከሰጠ በኋላ ጥቃቱን የማክሸፍ ስራ የመንግስት ነበር። ለምን ሳይሆን ቀረ? መንግስት እያወቀ ችላ ብሏል። ምክንያቱም በመዋቅሩ ላይ የነበሩት የአካባቢው ባለስልጣናት ለሚፈጸመው ሽብር ተባባሪዎች ስለነበሩ ነው። አሸባሪዎችን አቅፎ የያዘ መንግስት ደግሞ ከዚህ ቀደም መንግስት አሸባሪ ነው ባለው መሰረት ህጋዊ አሸባሪነቱን ሰርቷል ማለት ነው። አደጋው ከደረሰ በኋላ እንኳን ለማስመሰልም ቢሆን አንዳችም እንቅስቃሴ ሳያደርግ ተወዝፎ መቅረቱ መንግስት ቤተክርስቲያን በደረሰባት ጥቃት አንጀቱ ቅቤ እንደጠጣ ያጠይቃል። ኦርቶዶክሳዊው እሳት ልሶ ሲነሳና ሲያስጨንቀው ደግሞ እንቶ ፈንቶን ይዘባርቃል። ይህ የመንደር ጎረምሶች አመራር እንጂ የኢትዮጵያን ቤተ መንግስት የሚመጥን አይደለም። ስለ ጥቃቱ ሲጠየቅ ምንም የደረሰኝ መረጃ የለም ይላል። ተራው ዜጋ ከጫፍ እስከ ጫፍ መረጃው ደርሶት እየተላቀሰ ባለበት ወቅት መንበሩ ላይ ሆኖ አየሩንም ምድሩንም ተቆጣጥሬዋለሁ የሚለው አካል እንዴት እንደዚህ አይነት መልስ ይመልሳል? በውኑ እግዚአብሔርን አምናለሁ እያለ ሲምል ሲገዘት ከሚውል አመራር የሚጠበቀው ይህ ነበርን? ነው ወይስ ማመን እንደ ቦታውና እንደ ሁኔታው ነው? ክርስቲያን ነኝ የሚል አካል በክርስቲያኖች ላይ ጦርነት የተከፈተባት የፈተና ምድር ኢትዮጵያ ስንቱን ተሸክማለች። ማተብ እያስፈቱና ክርስትና ከየት የመጣ ነው ብሎ ደጋግሞ ማሰብ ያስፈልጋል። አረጋውያን መድረሻ አጥተው በቀን ጭራቆች ተበልተዋል። ሴቶችና ሕፃናት ተደፍረዋል። አብያተ ክርስቲያናት ተቃጥለዋል። ንዋያተ ቅድሳት ተዘርፈዋል። ካህናት የግፍ ግፍ ስቃይ ተቀብለዋል። ታዲያን ሁሉ ሲሆን ለታወጀ ጦርነት የማይደርስ መንግስት ለቤተ ክርስቲያኗ ምኗ ነኝ ሊል ይችላል? ለዚህም ህንፃ መልሻለሁ፣ አስታርቂያለሁ እያለ እያክቶ መጥቶም ይሆናል። እኛ ግን ጠላትነቱን ያረጋገጥንበት ማሳያ እንደሆነ አንዘነጋውም። የማያምኑትን ከማሳመን ይልቅ ኦርቶዶክሳውያኑ መቀሰጥ የዕድላቸው ጫፍ ነው። ወደ እስልምናው ይሂዱ ለማለት ባይሆንም እዚያ መንደር ግን ጥረት ሊያደርጉ ቀርቶ ለማሰብም ይፈራሉ። ቤተ ክርስቲያን ላይ ግን ከዚህ ቀደም ያለ የሌለ ገንዘባቸውን አሁን ደግሞ ያለ የሌለ ዱላቸውን ሜንጫና ገጀራ ይዘው ተነስተውባታል። የተጠመቀውን መልሶ በማጥመቅ እንጂ ያልተጠመቁትን ለማጥመቅ መች ጊዜ ያባክናሉ? ለጳጳሳት ባሳየው ክብረ ነክነት የግንቦት ርክበ ካህናት የቅዱስ ሲኖዶስ አባላት ቁጣ የታየበት ጉባኤ ነበር። ከየአህጉረ ስብከቱ የመጣው የጥቃት ዘገባ እጅግ ልብ ሰባሪ ነው። በጅማ ሀገረ ስብከትና አካባቢው በሰላሌ፣ በከሚሴ፣ በጅጅጋና በሌሎችም አካባቢዎች ኦርቶዶክሳዊት ቤተክርስቲያን ላይ የደረሰው ሰቆቃ የተሞላበት ግፍና መከራ ቆመው የሚሰሙት ቁጭ ብለው የሚያደምጡበት አንጀት አሳጣቸው። አባቶች ስቅስቅ ብለው አለቀሱ። የቅዱስ ሲኖዶስ አባላት በእንባ ተሞሉ። በጥቅምት ሲኖዶሱ ላይ ከጅጅጋና አካባቢው ጥቃት የተነሳ የቤተ ክርስቲያን ወቅታዊ ሁኔታ የሚከታተልና የመፍትሄ ሀሳብ አቅራቢ አንድ አካል ተሰይሞ እንደነበር ይታወቃል። ጉባኤው ከሰማው የተነሳ የሰላምና የእርቅ ጉባኤ አሰይሞ ስራውን ሰርቶ የደረሰበትን ለግንቦቱ የርክበ ካህናት ሲኖዶስ እንዲያቀርብ ወሰነ። የዚህ ጉባኤ ዘገባ ነበር አበውን ያስለቀሰው። አረጋውያን እንባቸውን ረጭተዋል። የቤተ ክርስቲያን በዚህ ደረጃ መጠቃት ደማቸውን አሙቆታል። ሰውነታቸው በሐዘን ረመጥ ተንገብግቧል። ቃላቸው መፋተጀት ጀምሯል። ከየትም ጠባጫሪዎች ብድግ እያሉ ረብሻ ያነሳሉ። ፍጻሜያቸው ቤተ ክርስቲያንን በማጥቃት ይደመደማል። ለምን ሲል ቅዱስ ሲኖዶስ ይጠይቃል። መንግስት ጉዳዩን እንዴት ቢያየው ነው እስካሁን እዚህ ቦታ እንዲህ አይነት ጥቃት በቤተ ክርስቲያን ላይ ያደረሱ አካላት ተለይተው ታወቁ፣ እንዲህ ያለ ህጋዊ እርምጃ ተወሰደባቸው የሚል ትንፍሽ አላለም? ለምን? ወይ ያቃተውን ነገር አይናገር፣ ወይ አተኩሮ አይሰራበት። ምንድነው ተብትቦ የያዘው ሲባል እልም ድርግም ብቻ። በተመላለሰ አደጋ ውስጥ ውግንናውን ለማን እንደሆነ በለሆሳስ እየነገረን መሆኑን ብዙዎቻችን አልገባንም። በለሆሳስ ውስጥ ያለው ድምፅ አበጁ፣ ገና ይቀራል፣ ይህ አይድነቃችሁ፣ ገና ምኑን አይታችሁ ወደፊት ትቃጠላላችሁ ይላል። አበው ደግሞ እስቲ በመላመት ከሚሆን ሁኔታውን እንዴት እያየው እንደሆነ ከፈረሱ አፍ እንስማ ብለው ጠቅላይ ሚኒስትርና ምክትል ጠቅላይ ሚኒስትሩ በተገኙበት የቤተ ክርስቲያንን በደል ዘርዝረው አሰሙ። ለሃይማኖታቸው ከሰይፍ ፊት መቆም ብርቃቸው ያልሆኑት አበው ይህ ሁሉ በደል ሲደርስብን መንግስት ወዴት ነው ያለው? አላየሁም አልሰማሁም ብለህ አትቅጠፍ፣ ይልቁንስ ይቅርታ ጠይቅ በማለት የማርያም መንገድ ሰጡት። ከአማካሪው ይሁን ከራሱ ለጊዜው ባይገለጥም እሳት ለብሶ እሳት ጎርሶ አበውን ለቤተ መንግስቱ በማይመጥን ደረጃ ከፍ ዝቅ አድርጎ በጠቅላይ ሚኒስትሩ አማካኝነት ተናገረ። ቤተ ክርስቲያንን ስላላቃጠልኩ ይቅርታ አልጠይቅም፣ ካሳማ አልከፍልም በማለት የቁጣውን ናዳ አወረዱት። ሌላም ሌላም እላፊ ቃላትን ወረወሩ። አከብራችኋለሁ በሚሏቸው አባቶች ፊት ያሉትን አስጸያፊ የቃላት ሚሳይሎች ሁሉ አወናጨፉ። የበታችነት አንቆ ሲያሰቃይ ድንፋታ ነው የሚያምርህ። አበው ያቀረቡት ትኩስ ማስረጃ እንጂ የከረመ አልነበረም። ቢሆንስ በሕግ ቋንቋ ለወንጀል ይርጋ የለው። ነገር ግን ሰውየው ወደ ስልጣን ከመጡ ወዲህ የቤተ ክርስቲያን ላይ የደረሰውን በደል እንጂ 2ና 3 ዓመት የሆነውን ጉዳይ እንኳን አልቀረበላቸውም። ግን ተቆጡ። ለምን ይቆጣሉ? ቁጣው ምን ትርጉም አለው? እስኪ ከቀረቡት ጥቃቶች ጥቂቶችን በጥቅሉ እንይ። በጅማና በአካባቢው ኦርቶዶክሳዊ ሆኖ መውጣት መግባት የመረረ አደጋ ውስጥ ገብቷል። ባለፉት 20 ዓመታት ሲብስ እንጂ ሲበርድ አላየንም። በመንግስት ስልጣን ውስጥ ያሉት ሁሉ የነገሩን የእጅ አዙር አስፈጻሚዎች ናቸው። በገጠራማ አውራጃዎች ብዙ መጸዳጃ ቤቶች በክርስቲያኑ ስጋና ደም የተሞሉ ናቸው። ክርስቲያኖችን እያረዱ መጣል የዱር አውሬን ከመግደል በላይ ህጋዊ ሆኗል። ይህን መስማት ከንፈር ባያስመጥጥ ለምን ያስቆጣቸዋል? በተገላቢጦሽ አበውን ከሰሳችሁኝ ያሉበት ቃል ጮሆ እንዲሰማላቸው ፈልገዋል። አጣዬ ላይ ብሬን ላውንቸር ታጥቆ የመጣው አካል ቀጥታ ሄዶ ያቃጠለው ቤተክርስቲያን አይደለም? ይህ የሆነው በጠቅላይ ሚኒስትሩ የስልጣን ዘመን አይደለም? ይህ ሲነገራቸው ምን ያንገፈግፋቸዋል? አንዳንድ ጊዜ መንግስት ከአቅሙ በላይ የሆነን ጉዳይ ሲገጥመው የሚያጫውታት የተለመደች ጨዋታ አለች። አጀንዳ ማስቀየር። ከ10 ዓመታት በፊት በአጋሮ በሻሻ የደረሰውን የማይረሳውን አሰቃቂ ጥቃት መረጃው ክርስቲያኑ በሰፊው እያሰራጨው መሆኑን የተገነዘበው መንግስት ብስጭት ውስጥ ገባ። የደረሰውን በደል ሁሉ ትቶ እኔ ሳልደርስበት እነገሌ እንዴት ደረሱበት ወደሚል ለወጠው። እናም ተበዳዩን ጠላት አድርጎ ደመደመ። በፓርላማ ከተበዳዩ ወገን የሚሰማውን አካል መምረጡን አሳወቀ። ከዛም አካል አንዳንድ አካላት ብሎ ጣቱን ቀሰረ። በደሉን የሚጠይቅ ሁሉ በደለኛ የሚሆንበት ምን አይነት እርጉም ስርዓት ነው? አብይ ይህንን መንገድ መከተል የፈለገ ይመስላል። አባት ያበጀው ለልጅ ይበጀው መሆኑ ይሆን? በጅጅጋና በአካባቢው በኢትዮጵያ ቤተክርስቲያን ላይ የደረሰውን ጉዳት የመንግስት ብዙሃን መገናኛም ደጋግመው ዘግበውታል። ሌላው ላይ ተፈልገው አይገኙም።
ጅብን ሲወጉ በአህያ ይጠጉ አይነት ስልት ኖሯቸው እንጂ የቤተ ክርስቲያን ነገር ጉዳያቸው ሆኖ አልነበረም። የክልሉ ባለስልጣናት መንግስት በራሱ መንገድ ጠላት አድርጎ ፈርጇል። ሰኔና ሰኞ ሲገጣጠምለት የቤተ ክርስቲያን ጉዳት ሰማይ አድርሶ ዘገበው። ጅቡን ወጋ፣ ቤተ ክርስቲያንን ግን ረሳት። ድሮም ዓላማው ጅቡን እንጂ በጅቦ የምትጠቃው እንስሳ ገብረው አልነበረችም። የፈረሱት አብያተ ክርስቲያናት ሕይወታቸውን የገበሩት አበውና ምዕመናት፣ አሰቃቂ አካላዊና ስነ ልቦናዊ ጉዳት የደረሰባቸው ክርስቲያኖች፣ የተፈናቀሉትን ወገኖች ማን አስታውሷቸው? አበውን ያስቆጣቸው ይህ ነበር። መንግስቱ ግን አፈረ። ለምን? የዜጎችን ደህንነት ከማስጠበቅ ሌላ ምን ድርሻ ሊወጣ በትረ መንግስቱን ጨበጠ? ይህን መጠየቅ ለምን አራፋ ያስኮፍጣል? በሲዳማ አምስት አብያተ ክርስቲያናትን እንዲያ ሲሆኑ መንግስት ለምን ተለጎመ? ገስጹኝ ብሎ ራሱ በጋበዘው መድረክ ላይ አበው በቦታቸው ሲገኙ እነርሱን ከቦታው ማን አወረደው? ድሃ ተበደለ፣ ፍትህ ተጓደለ በሉኝ ብሎ የተናገረው አገም ጠብቀን ነበር። ካዩኝ እስቃለሁ ካላዩኝ እሰርቃለሁ መሆኑ ነው ጨዋታው። በሰላሌ ቤተ ክርስቲያንን በቁሟ የዋቄ ፈታ ምኩራብ እናደርጋታለን የሚሉ ጭፍሮች ብዙ አብያተ ክርስቲያናትን አነደዱ። በሰሜን ኦሞ ፕሮቴስታንታዊ አስተዳደር ቤተ ክርስቲያንን የጥምቀተ ባህር ቦታ በመከልከል ተደጋጋሚ በደል አደረሰ። በሆሳዕና ያለው ፕሮቴስታንታዊ አስተዳደር በቤተ ክርስቲያን ላይ ግልጥ የወጣ የመግፋት ስራ መስራቱን እያሸለመው ሄደ። የቤተ ክርስቲያንን ጥቃት ጣሪያ ላይ ላደረሱ አመራሮች እውቅና ለመስጠት ጠቅላይ ሚኒስትሩ ሄሊኮፕተራቸውን መዥርጠው ቡራኬ ሰጥተው ይመለሳሉ። ማስታወቂያ ለመስራት ሲሆን በደሳሳ ጎጆ ጉብኝት አድርገው ይህንን ያንን ያደረጉ ለመባል መንደር ይገባሉ። በእርሳቸው የስልጣን ዘመን ቃጠሎና ዝርፊያ በገጠማቸው አብያተ ክርስቲያናት ግን በአንዱም ለመገኘት ልቦናቸው አይፈቅድም። የፕሮቴስታንታዊ ጂሃዳቸው ተልዕኮ ሲሆን ግን ፓስተሩን በ surprise ገንዘብ ይሸልማሉ። ከዚህ ሌላ ህገ ወጥ የሆኑ ሰዎች የኦሮሚያ ቤተ ክህነት የሚባል ካልተዋቀረ ብለው አቧራ አስነሱ። ወግ ባለው መንገድ ቅዱስ ሲኖዶስ ጉዳዩን ይዞ ለአጥኚ አካል የውሳኔ ሀሳብ እንዲቀርብ ባደረገበት ወቅት አፈፍ ብሎ ዘራፍ አለ። ቋሚ ሲኖዶሱ ጉዳዩን መክሮበት አካሄዱን አወገዘ። መግለጫ እሰጣለሁ ላለው ህገ ወጥ ቡድንም መንግስት ይሁንታ እንዳይሰጥ፣ ቤተ ክርስቲያንም ስም ምንም አይነት መግለጫ ከመስጠት እንዲታቀብ ይህ ሁከት ይወገድልኝ አቤቱታዋን አሰማች። የሰላም ሚኒስትሯ ሲከንፉ መጥተው አባቶችን ካላነጋገርኩ አሉ። ተነጋግረውም ሲወጡ ይህንን እናስቆማለን ብለው ነበር። ነገር ግን ግልባጩ ሆነ። አይደለም በገጠራማ አካባቢ ያሉ ክርስቲያኖች ቅዱስ ሲኖዶሱም ሰሚ አላገኘም። ህገ ወጡ ቡድንም በአሳፋሪ ሁኔታ መግለጫ ሰጠ። ያውም በመንግስት መስሪያ ቤት ውስጥ። መንግስት ከተስማማው ወንጀሉ ሁሉ ጽድቅ ነው። ሃይማኖትና መንግስት የተለያየ ነው የሚባለውን ህገ መንግስታዊ አንቀጽ የሻረውን ያከብራል። በሰማዩም በምድሩም ህጋውያን የሆኑትን ግን ወንጀለኛ ያደርጋል። እነዚህንና ሌሎችም ዝርዝር በደሎች ያንገሸገሻት ቅድስት ቤተ ክርስቲያን አበውን ለአስቸኳይ የቅዱስ ሲኖዶስ ጉባኤ ጳጉሜ 2011 ዓ.ም ላይ ጠራች። ትዕግስተኛዋ እናት ህገወጡን የኦሮሚያ ቤተ ክህነት አዳራሽ ኮሚቴ ነኝ ባይ ጠርታ አነጋገረችው። መንገዳቸው ከመንገዳችን ወጥቷል፣ ተመለሱና በጋራ መፍትሄ እናበጃለን፣ ላጠፋችሁት ግን ቀኖና ትቀበላላችሁ አለች። ህገወጡ ቡድን ልምከርበት ብሎ ወጣ። ከጀርባው ባሰለፋቸው የመንግስት ባለጡንቻ ባለስልጣናት ምክር እንኳንስ ቀኖና ልንቀበል ሽልማት ይገባናል ብለው አምፀው ወጡ። ሌላ ድራማ በብዙሃን መገናኛ ማቅረባቸውን ቀጠሉ። ቆምንለት ከሚሉት አልፈው ሌላ ፖለቲካዊ አጀንዳ እንዳላቸው ከራሳቸው አንደበት አረዱን። ወዲህም አቶ ሽመልስ የሚባሉት ባለስልጣን በአንድ ራስ ሁለት ምላስ ሆኖ ብቅ አሉ። ወትሮ በቅዱስ ሲኖዶስ ጉባኤ ተገኝቶ የኦሮሚያ ቤተ ክህነት የሚባል ጨርሶ አይቋቋምም ብለው እንዳላስተማመኑ ኋላ ምንም ማርሽ እንዳስቀየራቸው እንጃ አየሩን በማስተባበያ ሞሉን። ቀድሞውኑ ስልጣኑ ካልነበራቸው ከባለስልጣኑ ቅዱስ ሲኖዶስ ጉባኤ ለመግባት ምን ደጅ አስጠናቸው? ለብዙሃን መገናኛ በአባቶች ፊት ቀርቦ ያሰሙትን ቃል ክደው ተናገሩ። በአንድ አካል ሁለት ባህሪ ይሉሃል እንዲህ ነው። እነዚህ ሁሉ የተደራረቡባት ቤተ ክርስቲያን ጉዳዩን ልስማው ላለው የቤተ መንግስት አካል ላሰማ ስትል ማንጓጠጥ ገጠማት። ታዲያ እንዲህ አይነት ወዳጅነት አለ? ፕሮቴስታንታዊ ጂሃድ የተሰኘው ክፍል አንድ ጽሑፍ ይህን ይመስላል። ክፍል ሁለት በሚቀጥለው ፕሮግራማችን ይቀርባል።
ከአማራ ድምጽ ራዲዮ ሲተላለፍ የነበረው የዛሬው ፕሮግራማችን ይህን ይመስላል። አብራችሁ ለነበራችሁ ሁሉ ምስጋናችን ይድረሳችሁ። አብሬያችሁ የነበርኩት መልካም ሞላ ከአማራ ድምጽ ራዲዮ የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። መልካም ጊዜ።